ስልጠናው አመራሩ የአመለካከት ለውጥ እንዲያመጣ ያግዛል ነው ያሉት የሲዳማ ክልል የብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ የሆኑት አቶ አሸናፊ ኤልያስ።
አመለካከትና የተግባር አንድነት መፍጠር ያስፈልጋል። የሚሰራው አመራሩ ስለሆነ፣ የሚሰራው ይሄ ኃይል ስለሆነ በለውጡ ላይ የተሟላ ግንዛቤ መፍጠር ያስፈልጋል። መስተካከል ያለባቸው ነገሮች ላይ እንዲስተካከሉ የጋራ አቋም መያዝ ያስፈልጋል። መቀጠል ባለባቸው ጉዳዮች ላይ ደግሞ ይበልጥ ጎልብተው እንዲቀጥሉ ለማድረግ ደግሞ የጋራ አስተሳሰብ እንዲይዝ ነው ዛሬ በዚህ ደረጃ እስከታች ድረስ ስልጠና የተሰጠ ያለው።
ከስልጠናው በኋላ ከአመራሩ ዘርፈ ብዙ ስራዎች እንደሚጠበቁም ገልጸዋል።
የህዝቡ የተደጋገመ የቆየ የመልካም አስተዳደር ጥያቄዎች በፍጥነት እንዲፈቱ፣ የሚጀማመሩ ማንኛውም ህዝቡን ተጠቃሚ ያደርጉ የሚችሉ አጀንዳዎችን እየቀረጹ ከህዝቡ ጋር አንድ ሆነው ህዝቡን እያወያዩ እንዲቀጥሉ፣ ህዝቡ ደግሞ እንዳይኖር የሚፈልጋቸው መልካም አስተዳደር ችግሮች ለምሳሌ ኪራይ ሰብሳቢነት፣ አካባቢያዊነት፣ የአፈጻጸም ልዩነት፣ የውጤታማነት ችግር እነዚህ መስተካከል ያለባቸው ናቸው። እያጣጣምን ያለናቸው ትሩፋቶች የሁሉም እንዲሆኑ ሁሉም እንጠቀምበት የማስቻል ግብ ነው ያለውና ይሄ አመራር ከወጣ ከስልጠናው በኋላ ይሄ ለውጥ ይሄ ውጤት እናገኛለን ተብሎ ነው የሚታሰበው።
የነበሩ ብዥታዎችን በማጥራት ሁለንተናዊ ለውጥ እንዲመጣ የሚያግዝ ስልጠና እንደሆነ ነው የሐዋሳ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ከተማ ዶባ የጠቆሙት።
በእኛ ተጨባጭ ሁኔታ ይህንን ስልጠና ከወሰደ አመራሩ የተግባር አንድነት፣ የሀሳብ አንድነትን ፈጥሮ በተሰለፈበት ቦታ ላይ በቂ የሆነ ለህብረተሰቡ አገልግሎት የሚሰጥበትን፣ ለውጥን የሚደግፍበትን ቁመና ተላብሶ ይወጣል የሚል እቅድ ነው፣ ሀሳብ ነው ያለ።
በስልጠናው ተሳታፊ ከሆኑት መካከል አቶ ዋሲሁን ታምራት ከስልጠናው ብዙ መሪና ገንቢ ሀሳቦችን እንደሚጠብቁ ነው የተናገሩት።
ከዚህ ስልጠና በርካታ እውቀቶች ይዘን እንወጣለን የሚል ነገር ነው። ቀደም ሲል የነበሩ ሁኔታዎች አሁን በለውጡ ጊዜ ወደ መሻሻል የመጣንበትና እንዲሁም በቀጣይ ደግሞ በስልጠናው የምናገኘው እውቀት ጨብጠን በርካታ ስራዎች እንሰራለን የሚል ሙሉ እምነት ነው ያለኝ።
ለመካከለኛ አመራሮች እየተሰጠ ያለው ይኸው ስልጠና ለ5 ተከታታይ ቀናት የሚቆይ ነው።